የኑሮ ውድነትና የዋጋ ግሽበት ከፍተኛ ጫና እያሳደረ ካሉባቸው የህብረተሰብ ክፍሎች የመንግስት ሰራተኛው በግንባር ቀደምትነት ይጠቀሳል። በዚህም ምክንያት የጤና ባለሙያዎችና መምህራንን ጨምሮ የተለያየ ዘርፎች የተሰማሩ የመንግስት ሰራተኞች የደሞዝ ማሻሻያ እንዲደረግ ጥያቄ እያነሱ ይገኛሉ። ክቡር ጠቅላይ ሚኒስትር፣ የመንግስት ሰራተኛን የኑሮ ደረጃ ከማሻሻል አኳያ በመንግስት ምላሽ ዙሪያ ማብራሪያ ቢሰጥበት። በተጨማሪም መንግስት የዜጎችን የመኖሪያ ቤት ጥያቄ ምላሽ ለመስጠት የተለያዩ ስራዎችን እያከናወነ እንዳለ ይታወቃል። ይሁን እንጂ ካለው የቤት ፈላጊ ቁጥር ጋር ተነጻጽሮ ሲታይ ገና ብዙ ስራ ይጠይቃል። ክቡር ጠቅላይ ሚኒስትር፣ መንግስት በአጭር፣ በመካከለኛና በረዥም ጊዜ በከተሞች የሚታየውን የመኖሪያ ቤት ችግር ለመፍታት ምን እየሰራ ይገኛል?
ባለፈው ዓመት ጎፋ ዞን ላይ የደረሰው አሰቃቂ የመሬት መንሸራተት አደጋ ያስከተለው ሐዘን ጥልቅ ነበር። በዚህ አስቸጋሪ ወቅት ክቡር ጠቅላይ ሚኒስትር የእርሶ ደፋር አመራርና የሕዝብ ወዳድነት ጎልቶ ታይቷል። አስቸጋሪውን የአየርና የመንገድ ሁኔታ ተቋቁመው በግንባር ቀደምነት ወደ አደጋው ስፍራ በመድረስ ለወገኖቻችን ያሳዩት ቅርበትና ድጋፍ የእውነተኛ መሪነት ምልክት ሆኖ በታሪክ መዝገብ ያሰፍራል። ለዚህ ላሳዩት ሰብአዊና አመራር በጎፋ ሕዝብ ስም ከልብ አመሰግኖታለሁ። ክቡር ጠቅላይ ሚኒስትር፣ የፍቅር የሰላም ምንጭ የሆነች፣ በሽመና ጥበብ ዓለምን ያስደመመች፣ ጥበቧን ባለቀይ ቢጫና ጥቁር ቀለም ድንጉዛን ከኢትዮጵያ አልፋ የዓለምን ሕዝብ ያለበሰች፣ የፊትና የእኩልነት መሪን በዱቡሻ ስርዓት አጥብቃ የሚጠብቅ፣ እሳትን በእርጥብ ሳር የሚያጠፉ የሰላም አምባሳደር ሽማግሌዎችን ያፈራች፣ በመልካም ስብዕና የተገነቡ ወጣቶች መገኛ፣ በልዩ ተፈጥሮ ሀብት የታደለች፣ እንደ ነጭ ሳር ብሔራዊ ፓርክ፣ አባያና ጫሞ፣ የእግዜር ድልድይ፣ የጉገ ተራራና ለም ፍራፍሬዎች ባለቤት የጋሞ ሕዝቦች ውብ ምድር ከለውጡ በፊት ለረዥም ጊዜ ተገቢውን ትኩረት አጥታ ነበር። ሆኖም የእርሶ አስተዋይ ራዕይና ለፊት የቆመ አቋም የዚች ምድር ዘላለማዊ ተስፋ አድሷታል። የእርሶም አመራር ያስገኘው ፍሬዎች ጥቂቶች ከሩብ ምዕተ ዓመት በላይ ሲጠበቅ የነበረውን የሞርካ ዋጫ ግርጫ ጨንቻ አስፋልት መንገድ በአጭር ጊዜ ውስጥ እውን ማድረጎት፣ የዚችን ምድር ኩራት የሆነውን ገበታ ለትውልድ ፕሮጀክት ማስጀመሮት፣ አርባ ምንጭ ከተማ የ19ኛውን የብሔር ብሔረሰቦች ቀን በዓል አስተናጋጅ እንድትሆን እድል መሰጠቱ፣ የዚችን ምድር ሕዝብ መንፈስ የሚያድስ ለእረፍት የሚሄድበት በማለት በተደጋጋሚ በማሞጋገስ በዓመት ከ3 ጊዜ በላይ አርባ ምንጭን በመጎብኘት ያሳዩት ልዩ ፍቅር ከተማዋን የቱሪስት መዳረሻ አድርጓታል። ክቡር ጠቅላይ ሚኒስትር፣ እርሶ መሪነት ከቃል በላይ በስራ የተረጋገጠ፣ ኢትዮጵያን በእኩል እያለሙ መሆኑን በተግባር ስላሳዩ በወንድማማቾች በጋሞ እና በጎፋ ዞን ሕዝብ ስም ከፍ ያለ ምስጋናዬን አቀርባለሁ። ጥያቄን እንደሚከተለው አቀርባለሁ። በታሪካችን ለመጀመሪያ ጊዜ እየተካሄደ ያለው ሀገራዊ ምክክር አሁን ላይ ወደ ወሳኝ ምዕራፍ ተሸጋግሯል። ይህንን ታሪካዊ አጋጣሚ በአግባቡ ከተጠቀምን በኢትዮጵያ ለዘመናት የግጭት መነሻ የሆነውን እና ብሔራዊ መግባባት እንዳይኖር ያደረጉ ስር የሰደዱ መዋቅራዊ ችግሮችን ከመፍታት አንጻር ትልቅ ድርሻ ይኖረዋል። ይህንን ወሳኝ ስራ በትግራይ ክልል የአጀንዳና ተሳታፊ ልየታ ከተከናወነ በኋላ ወደ አገራዊ የምክክር ሂደት እንደሚሸጋገር ሪፖርቱ ያሳያል። ነገር ግን አልፎ አልፎ ሀገራዊ ምክክር ሂደቱን የሚያጥላሉ፣ ሁሌም ያገኘናቸውን እድሎች እንደሚሳኩ ሳይሆን እንደሚከሽፍ ሟርት የሚናገሩ የፖለቲካ ጽንፈኞች እዚህም እዛም ብቅ ጥልቅ ይላሉ። ክቡር ጠቅላይ ሚኒስትር፣ እንደ ሌሎች ክልሎች ሁሉ በትግራይ ክልል ይህ ስራ በተሳካ መንገድ እንዲካሄድ እንዲሁም አጠቃላይ ኢትዮጵያውያን የሚመኙትን ውጤት እንዲያመጣ ከማን ምን ይጠበቃል?
በሀገራችን የግጭት መሰረታዊ ችግሮች ከስር መሰረቱ በመቅረፍ ዘላቂና አዎንታዊ የሰላም ባህል እየገነባን ለመሄድ መንግስት የጀመራቸው ስራዎች መልካም ውጤት እያመጡ ይገኛል። ይሁንና ዛሬም በተለያዩ አካባቢዎች በተለይ በኦሮሚያና አማራ ክልሎች ውስጥ ባሉ የተወሰኑ ቀበሌያት ግጭትን በመቀስቀስ ንጹሐን ዜጎችን በማገድ እና በመስረፍ ሰላም እንዲደፈረስ በማድረግ እና ሁከት በመፍጠር የፖለቲካ አጀንዳና ፍላጎት ለማሳካት የሚንቀሳቀሱ ጽንፈኛ ቡድኖች አሉ። ክቡር ጠቅላይ ሚኒስትር፣ መንግስት ካለፉት ጊዜያት በአንጻራዊነት የተሻለ ሰላም እያመጣን ነው ይላል። መሳዮቹ ምንድን ናቸው? ጽንፈኞችን ከማህበረሰቡ ለመነጠል፣ የህዝቡን ሰላም ለማስጠበቅ ብሎም እንደ ሀገር አስተማማኝና ዘላቂ ሰላም ለመገንባት እየተሰሩ ያሉ ስራዎች ተጨማሪ ማብራሪያ ቢሰጥ። ኢትዮጵያን ማተራመስና ህዝቡን ማወክ ስራችን ነው ብሎ የሚንቀሳቀሱ በሀገር ውስጥና ውጭ ሀገራት የሚገኙ ጽንፈኞችን አደብ ለማስያዝ ከእያንዳንዱ ዜጋስ ምን ይጠበቃል?
ክቡር ጠቅላይ ሚኒስትር፣ በአማራ፣ በኦሮሚያና በትግራይ ብሎም በተለያዩ አካባቢዎች የተነሱ ግጭቶችን ለማብረድ በእርቅና በውይይት እንዲሁም በሰላም ሰላም እንዲሰፍን የሚያደርጉትን ጥረት ከልብ ማመስገን እፈልጋለሁ። ሙሉ በሙሉ ሰላም ሰፍኖ ሀገራችን ወደ ሰላም ወደ ልማት ብቻ የምታዞርበት ጊዜ ቅርብ ይሆናል ብዬም ተስፋ አደርጋለሁ። ጥያቄን እንደሚከተለው አቀርባለሁ። አገር በቀሉን የኢኮኖሚ ማሻሻያ እርምጃ ተከትሎ ባለፉት የለውጥ ዓመታት በሁሉም ዘርፍ መልካም ውጤቶች እየተመዘገቡ ይገኛሉ። ኢትዮጵያ በአፍሪካ ፈጣን የኢኮኖሚ እድገት እያስመዘገበች ትገኛለች። በሀገር ደረጃ ብቻ ሳይሆን በአህጉር ደረጃ ጭምር ምሳሌ የሚሆን እንደ ህዳሴ ግድብ ያሉ ታላላቅ ፕሮጀክቶች ገንብታ ማጠናቀቅ ጀምራለች። አዳዲስ በግብርና፣ በቱሪዝም፣ በማዕድን እንዲሁም በኢንዱስትሪ ዘርፎች የተጀመሩ ኢኒሼቲቮች ውጤት እያመጡ ይገኛሉ። ነገር ግን የኢኮኖሚ እድገቱ ላይ የተለያዩ አካላት ብዙ አሉታዊ መረጃዎች እያሰራጩ ይገኛሉ። ክቡር ጠቅላይ ሚኒስትር፣ አገራዊ የማክሮ ኢኮኖሚ እቅድ አፈጻጸም ከቁልፍ የኢኮኖሚ እድገት አመላካቾች አንጻር በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጡ።
በሀገራችን የተጀመሩ መልካም ስራዎች ተጠናክረው እንዲቀጥሉ መላው ኢትዮጵያውያን ይመኛሉ፣ ይደግፋሉ። በተለያየ መንገድም በየአካባቢያችን የድጋፍ ሰልፎችም እያደረጉ ይገኛሉና ከዚህ ጋር ተያይዞ በታችኛው የመንግስት መዋቅር ማለትም ወረዳ፣ ዞን፣ ከተማ አስተዳደር እና አንዳንድ የእስከ ክልል ቢሮዎች ድረስ ሙስናና ብልሹ አሰራር ህዝቡን እየመረሩ እንደሚገኙ በተደጋጋሚ ቅሬታዎች ይቀርባሉ። ክቡር ጠቅላይ ሚኒስትር፣ ሙስና የሰላማችንና የልማታችን ጠንቅ ወደማይሆንበት ደረጃ ለማድረስ የተሰሩ ያሉ ስራዎች፣ የተገኙ ውጤቶችና በቀጣይ ትኩረት አቅጣጫ የሚያስፈልጉ ጉዳዮች ላይ ማብራሪያ ቢሰጥ፣ እንዲሁም ሀገራዊ የሲቪል ሰርቪስ ሪፎርም ስኬታማ እንዲሆን የመንግስት አገልግሎት አሰጣጥ እንዲሻሻል የተሰሩ ያሉ ስራዎችና የቀጣይ የትኩረት አቅጣጫ ዙሪያ ተጨማሪ ማብራሪያ ቢሰጥ።
የመንግስትን የ2017 በጀት ዓመት የስራ ክንውን አስመልክቶ ከተከበረው ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። በዚህ የለውጥ ዘመን ከታዩ አስደናቂ እሳቤዎችና አፈጻጸሞች ውስጥ አንዱ የኮሪደር ልማት ነው። የከተሞችን ልማት urban development and transformation በማረጋገጥ ሂደት ወሳኝ ሚና እየተጫወተ ይገኛል። ለዚህም ሕያው ማሳያ የሚሆነው መዲናችን አዲስ አበባ ላይ የተሰሩ የኮሪደር ልማት ስራዎች ናቸው። 2 ዓመት ባልሞላ ጊዜ ውስጥ ከተማን መቀየር እንደሚቻል ያየ ሰው ይመሰክራል። ክቡር ጠቅላይ ሚኒስትር፣ ይህንን ድንቅ ስራ የሚያጥላሉ፣ ቅደም ተከተል ችግር ያለበት ስራ እንደሆነ፣ ማህበረሰቡም ላይ ከፍተኛ በደል እየደረሰ እንዳለ አስመስለው ዘመቻ የከፈቱ አካላት አሉ። በአጠቃላይ የኮሪደር ልማት አፈጻጸም ያለበት ደረጃ ላይ እና በአፈጻጸም ሂደት አላግባብ ጥፋት እንዳይፈጸም በተለይም ክልሎች አካባቢ ጥንቃቄ ከማድረግ አኳያ ማብራሪያ ቢሰጥ።
ክቡር ጠቅላይ ሚኒስትር፣ እርስዎም እንደሚያውቁት የጌዲዮ ሕዝብ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የቆዳ ስፋቱ ውስጥ ሙሉ በሙሉ በሚባል ደረጃ በቡና ተክል፣ በእንሰት፣ በአትክልትና ፍራፍሬ፣ በጥብቅ ደኖች፣ በትላልቅና አነስተኛ ወንዞችና ፏፏቴዎች፣ በለሙ ተራሮች፣ ጋራና ኮረብታዎች በአጠቃላይ ሙሉ በሙሉ በአረንጓዴ ምርት የተሸፈነና ምቹ የቱሪዝምና የኢኮኖሚ ሀብት ያለበት ነው። በጥምር ግብርናውም ተመዝግቦ የሚገኝ ዞን ነው። ከ10,000 በላይ ትክል ድንጋዮች አሉት። ዞኑ ፍጹም ሰላም የሰፈነበት ለኑሮ፣ ለንግድ፣ ለቱሪዝም፣ ለኢንቨስትመንትና ለሌሎች ለማናቸውም የስራ ዘርፎች ምቹ ነው። ህዝቡም ሰላም ወዳድ፣ የሚመጣውን ሁሉ በጨዋ ባህሉ ተቀብሎ የሚያስተናግድ ህዝብ ነው። ድንቅ ባህልና ታሪክ አለው። ህዝቡ በገዳ ስርዓት የሚተዳደር እንደመሆኑ መጠን ከ500 በላይ ባህላዊ ሸንጎዎች አሉት። የራሱ የሆነ ባህላዊ የእርቅና የዳኝነት ስርዓትም አለው። በዚህ በኩል የባህልና ቱሪዝም ሚኒስቴርና አንዳንድ አካላት የጌዲዮ ጥምር ግብርና በዩኔስኮ እንዲመዘገብ ያደረጉትን በጎ ተግባር እያደነኩ በቀጣይም የጌዲዮን ባህልና ባህላዊ የዳኝነት ስርዓቱ በማይዳሰስ የዓለም ቅርስነት ለማስመዝገብ በሚደረገው ጥረት ውስጥ የበኩላቸውን ሚና እንድትጫወቱ አደራ ይላለሁ። በመቀጠል ክቡር ጠቅላይ ሚኒስትር፣ የጌዲዮ ዞን በሰሜን ወደ ደቡብ አቅጣጫ ከአዲስ አበባ በ365 ኪሎ ሜትር ርቀት ላይ፣ ከኬንያ ሞያሌ በደቡብ አቅጣጫ ወደ ሰሜን በ330 ኪሎ ሜትር ርቀት ላይ ለአዲስ አበባ እና ለሞያሌ ኬንያ በአማካይ ስፍራ ላይ የሚገኝ ዞን ነው። በመሆኑ የጌዲዮ ዞን ለቱሪዝም ልማት ምቹ በቂና ሰፊ እምቅ ሀብት ያለው በመሆኑ በ10 ዓመቱ በቱሪዝም ዘርፍ ለማልማት ከተያዘው እቅድ አንጻር በዞኑ ውስጥ ሜጋ ፕሮጀክቶችን እንዲሁም የአውሮፕላን ማረፊያን ጨምሮ በመገንባት የቱሪዝም መዳረሻን ከማስፋት አንጻር ምን ታስቧል? ሁለተኛ፣ የኢትዮጵያ የገቢና ወጪ ንግድን ለማሳለጥ ከተቀመጠው አቅጣጫ አንጻር በዲላ ከተማ የደረቅ ወደብ አገልግሎት ለመስጠት ለዚሁም አገልግሎት የሚሆን ቦታ ተዘጋጅቶ የቦታ ርክክብ የተደረገና ቦታው የተዘጋጀ ሲሆን ግንባታ ግን አልተጀመረም። የደረቅ ወደብ አገልግሎቱ በወደብ ላይ ለሚከማቹ ዕቃዎች የሚወጣውን ከፍተኛ ገንዘብ የሚያስቀርና ገቢና ወጪ ዕቃዎች በወቅቱ እንዲገቡና እንዲወጡ የሚረዳ እንደመሆኑ መጠን የዲላ የደረቅ ወደብ አገልግሎት በደቡብ አቅጣጫ በአማካይ የሀገሪቷ ክፍል ላይ የሚገኝ በመሆኑ በእቅዱ መሰረት በአስቸኳይ ለማጠናቀቅና ለአገልግሎት ለማብቃት ምን ታስቧል? ከዚሁ ጋር ተያይዞ በዚሁ መስመር የትራንስፖርት ፍሰቱ ከፍተኛ እንደመሆኑ መጠን የመንገድ መሰረተ ልማትንም ደረጃ ማሻሻል ስለሚያስፈልግ ከሐዋሳ ዲላ ሞያሌ መንገድ ደረጃ ለማሻሻል ወይም የፍጥነት መንገድ ለመስራት ምን ታስቧል? ሶስተኛና የመጨረሻው ከህዝብ የተነሳ አስተያየት ነው፣ ለእርስዎ እንዲቀርብ በሚል የቀረበ ነውና በዝርዝር ለማስረዳት እሞክራለሁ። አንደኛው ጌዴኦ በርካታ ሀብትና ባህል እያለው ለሀገሪቷ ኢኮኖሚ ከፍተኛ ድርሻ እያበረከተና በቂ የተማረ ሰው እያለው በፌዴራል ሚኒስትሮች ተቋማት ውስጥ አለመወከሉ በሕዝቡ ዘንድ ቅሬታ ፈጥሯል። በደርግም በሚኒስቴር መስሪያ ቤት ተወክሎ አያውቅም፣ በኢህአዴግም ተወክሎ አያውቅም። አሁንም ውክልና የለውም። ስለዚህ በሚኒስቴር ተቋማት ውስጥ ለመሾም መመዘኛው ምንድን ነው? በቀጣይስ እንዴት ይታያል? ሌላው የመልካም አስተዳደር ችግር ከፈጠሩት መካከል የፍስሐ ገነት፣ ጨለለቅቱ፣ ቶሬ፣ አማሮ፣ ቡርጂ፣ ኮንሶ፣ ደራሼ የ200 ኪሎ ሜትር የአስፋልት መንገድ ስራ ነው። ይህ መንገድ ለዘመናት ሳይሰራ የቆየና ከስድስት ዞኖች በላይ የሚገናኙበትን አማራጭ መንገድ የዘጋ መንገድ ነው። ስለዚህ ይህ መንገድ በጸጥታ ችግር ምክንያት ሳይሰራ ለረዥም ዓመት የቆየ በመሆኑ የጸጥታ ችግር ያለበትም ቶሬ የሚባል አካባቢ የኦሮሚያ ወረዳ ነው። ከ15 እስከ 20 ኪሎ ሜትር ርቀት ላይ ብቻ በመሆኑ በዛ እየተሳበበ 200 ኪሎ ሜትር መንገድ ሳይሰራ አሁን ድረስ ቆይቷል። ስለዚህ መንገዱ ስድስት ዞኖችን የሚያስተሳስርና ከፍተኛ ኢኮኖሚያዊ ጠቀሜታ ያለውና በዛ መስመር ያሉ ብሔር ብሔረሰቦችን፣ ህዝቦችን በባህል በንግድ የሚያስተሳስር በመሆኑ መንገዱ በቀጣይ የሚሰራበትን አቅጣጫ ቢያስቀምጡ። ቀጥሎ ከገደብ ጎቲቲ፣ ብሊዳ፣ ብርቢሳ፣ ኮጆዋ ድረስ ያለ መንገድ ነው። ይህ መንገድ ኦሮሚያንና ደቡብን የሚያገናኝ ሲሆን ከደረጃ በታች በመሰራቱ ተሽከርካሪዎች በዛ መንገድ እንዲሰሩ ለመስራት ከፍተኛ ችግር አለባቸው። ስለዚህ ህብረተሰቡም በዛ መስመር ለመገልገል ከፍተኛ ችግር ያለበት በመሆኑ ምርቱን ለማቅረብ ለገበያ ለማቅረብም በጣም ተቸግረዋልና ይህንን መንገድ ደረጃ ለማሻሻል በቀጣይ ምን ይሰራል? ሌላው ደግሞ በኢፌዴሪ የቴክኒክና ሙያ ኢንስቲትዩት የዲላ ልብስ ቅድና ስፌት ማሰልጠኛ በ2010-11 ዓመተ ምህረት በሀገሪቷ በነበረው የጸጥታ መደፍረስ ምክንያት ተዘግቶ አሁን ድረስ አገልግሎት እንዲሰጥ አልተደረገም። ይህንንም ባለፈው በምክር ቤቱ በደረገው የስራና ክህሎት ሚኒስቴር ሪፖርት ወቅት አቅርቢያ ይጀመራል እንዲሰራ ይደረጋል ቢባልም አሁን ድረስ አልተጀመረም። ስለዚህ ይህ የልብስ ስፌት ማሰልጠኛ በርካታ ወጣቶችን የስራ እድል ተጠቃሚ የሚያደርግ ነው። በመሆኑም ይህ ማሰልጠኛ በቀጣይ ስራ የሚጀምርበት አቅጣጫ ቢቀመጥ። ቀጥሎ የዲላና ይርጋ ጨፌ የኢንዱስትሪ ፓርኮች በፍትሃዊነት ስራ ለመጀመር ነው። ኢንዱስትሪ በሁለቱም ከተሞች የተጠናቀቁ የኢንዱስትሪ ፓርኮች አሉ። አሁን ድረስ ግን በፍትሃዊነት ስራ አልጀመሩም። ስለዚህ እነዚህ ፓርኮች ለወጣቶችም ስራ ፈጠራ ከፍተኛ እገዛ ያለው በመሆኑ እነዚህ ኢንዱስትሪ ፓርኮች በፍትሃዊነት ስራ እንዲጀምሩ የሚደረግበት አቅጣጫ ቢቀመጥ። በመብራት በኩልም ቢሆን በክልሉ substation ባለመኖሩ ከፍተኛ የመብራት ችግር ነው ያለው። የበሰበሱ ፖሎች እየወደቁ በህዝቡ ላይ ከፍተኛ የሞት አደጋ እያስከተሉ ነው።
እንደማመጥ እንደማመጥ እንደማመጥ። እሺ፣
የዛሬ 10 20 ዓመት በፊት የተተከሉ የእንጨት ፖሎች በስብሰው እየወደቁ ነው። አካባቢው ደግሞ በእንሰት የተሸፈነ ነው። እንሰቱን ለመፋቅ ሴቶቹ በሚሄዱበት ጊዜ ከወደቁ ፖሎች ላይ የሚተላለፈው የመብራት ኃይል ሴቶችን እየያዛቸው እየገደላቸው ነው። በርካታ ሴቶች ሞተዋል። ስለዚህ ይሄን ጥያቄ ለክልሉ መብራት ኃይልም በተደጋጋሚ አቅርበን ያልተፈታ ችግር ነው። ስለዚህ ይሄንንም ችግር ለማስቀረት አንድ አቅጣጫ ቢቀመጥ የሚለውን ነው። ሌላው ደግሞ የወናጎና የይርጋ ጨፌ ከተሞች የመጠጥ ውሃ የላቸውም። ይህንንም ጥያቄ አቅርብ ያለው ችግሩ ሊፈታ አልቻለም። በተመሳሳይ መልኩ የጮርሶ ከተማ የመጠጥ ውሃ ችግር አለበት። ስለዚህ እነዚህ ችግሮች የሚቀረፉበትን አቅጣጫ በእርሶ አማካይነት ቢቀመጥ የሚለውን ነው። የተጓተተ ግንባታን በሚመለከት የዲላ ሪፈራል ሆስፒታል የዛሬ 7 ዓመት ነው ከጀመረ፣ በ2011 ዓመተ ምህረት ነው የጀመረው። አሁን ድረስ አልተጠናቀቀም። ከፍተኛ መጓተት ነው ያለበት። ሌሎች ከዛ በኋላ የጀመሩ ሆስፒታሎች ለግልጋሎት በቅተው እያሉ የዲላ ሪፈራል ሆስፒታል ግን አሁን ድረስ ያልተጠናቀቀ በመሆኑ የሚጠናቀቅበትን አቅጣጫ ቢያስቀምጡ፣ የዲላ ቡሌ ሀሮዋጩ ሻኪሶ መንገድን በተመሳሳይ መልኩ ከጀመረ አንድ ዓመት አካባቢ ሆኖታል። ከዲላ ማለፍ አልቻለም። ይህ መንገድ ከዲላ ከተማ ማለፍ አልቻለም። ጠረጋ እንኳን የመንገድ ጠረጋ እንኳን ከዲላ ከተማ ማለፍ አልቻለም። ብዙ መጓተት መዘግየት ነው ያለውና በቀጣይ እንዴት ሊፈታ ይችላል ለማለት ነው። ዲሞክራሲያዊ ስርዓትን በሚመለከት ነው። በመጨረሻ እርስዎ በተደጋጋሚ እንደሚናገሩት በሀገራችን ዲሞክራሲያዊ ስርዓትን እናሰፍናለን ነው። ወደ ታች ግን እየሰራ ያለው ተቃራኒ ነው። ከክልል አንስቶ እስከ ዞን፣ ወረዳና ቀበሌ ድረስ ከፍተኛ ችግር ነው ያለው። የፓርቲ አባላት ይታሰራሉ፣ ይደበደባሉ፣ ማስፈራራት ይደርስባቸዋል። ስለዚህ እርስዎ ዲሞክራሲያዊ ስርዓትን እናሰፍናለን እያሉ በታችኛው መዋቅር ደግሞ ይሄ የሚጣስና የማይተገበር ከሆነ ዲሞክራሲያዊ ስርዓትን እንዴት ነው ማስፈን የምንችለው? ባለፈው 2013 ምርጫ በጌዲዮ ዞን ጌህድድ ተፎካካሪው ፓርቲ ጌህድድ ከስምንቱ ወረዳዎች በሶስቱ ወረዳዎች ጌህድድ ነው ያሸነፈው። ከአምስቱ ከተማ አስተዳደሮች በሶስቱ ያሸነፈው ጌህድድ ነው። ስለዚህ ፍትሐዊ የስልጣን ክፍፍል የለም። በዞኑ አብዛኛውን እንትን ያሸነፍነው አብዛኛው ባይሆንም ተመጣጣኝ ውክልና አለን። ስለዚህ በክልል ደረጃ ተወካይ የለንም፣ በዞን የለንም፣ በወረዳ የለንም፣ በቀበሌ የለንም። ይሄ እየተደረገ ያለው ስልጣንን ላለማጋራት ካለው ፍላጎት የመነጨ ነው። ስለዚህ ፍትሐዊ ምርጫ እስከተካሄደ ድረስ ተቃዋሚ ፓርቲዎች ባሸነፉባቸው አካባቢዎች ስልጣን የማይጋሩ ከሆነ ፍትሐዊነቱ ምኑ ላይ ነው? እኛ እዚህ ፓርላማ ውስጥ ካለን ተወካዮች ውጭ በክልል የለም። ክልል ላይ አንድ የነበረው ተወካይ አባረውታል። ዞን ላይ የነበሩትንም አባረዋል። ወረዳ ላይ የነበሩትንም አባረዋል። ስለዚህ ምንድነው ፍትሐዊ ስርዓት ወይ ዴሞክራሲያዊ ስርዓትን እናሰፍናለን የሚባለው እንዴት ነውና እንዴት ነው?
ኢኮኖሚያችን እድገት እያስመዘገበ ቢሆንም ዝቅተኛ ገቢ ያላቸው ዜጎች በኑሮ ውድነት፣ ዋጋ ግሽበትና ስራ አጥነት ምክንያቶች ጫና ውስጥ ናቸው። መንግስት በአንድ በኩል የዋጋ ግሽበት እድገት እየቀነሰ እንዳለ ይገልጻል። በሌላ በኩል ማህበረሰቡ ዘንድ ግን አሁንም ከፍተኛ ጫና እንዳለ ይነሳል። ክቡር ጠቅላይ ሚኒስትር፣ በሪፖርቱ የተገለጸውና በመሬት ላይ ያለው እውነታ እንዴት ይታረቃል? የኑሮ ውድነት፣ ዋጋ ግሽበትና ስራ አጥነት ችግሮችን በዘላቂነት እየቀረፍን ለመሄድ የተጀመሩ ስራዎችና የተያዙ አቅጣጫዎች ላይም ተጨማሪ ማብራሪያ ቢሰጥበት።
ጥያቄን እንደሚከተለው አቀርባለሁ። እንደ ሀገር ቀጣይነት ያለው ገቢ እድገት ከማረጋገጥ እየተመዘገበ ያለው ስራ በጣም የሚበረታታ ነው። ይሁን እንጂ ገቢያችን ከጥቅል ምርት ያለው ድርሻ ወይም tax to GDP ratio ከሰሃራ በታች ካሉ ሀገሮች አንጻር እንዲሁም እያደገ ካለው ጥቅል ሀገራዊ ምርት አንጻር ሲመዘን ዝቅተኛ ነው። ክቡር ጠቅላይ ሚኒስትር፣ ከኢኮኖሚ ከሚመነጨው ሀብት ገቢን በአግባቡ ለመሰብሰብ እየተሰሩ ያሉ ስራዎች ላይ ተጨማሪ ማብራሪያ ቢሰጥ፣ እንዲሁም ከህብረተሰብ የሚነሱ ቅሬታዎች በተለይ ከግብር ከፋዩ ማህበረሰብ ከአገልግሎት አሰጣጥ፣ ከሙስናና ብልሹ አሰራር ለማስተካከል እየተወሰዱ ያሉ ተጨባጭ እርምጃዎች ላይ ማብራሪያ ቢሰጥ።
የለውጡ መንግስት በትምህርት ዘርፍ የሰነበቱ የትምህርት ስርዓት ስብራቶችን ለመጠገን ሰፊ ንቅናቄ ጀምሯል። አሁንም ግን የተለያዩ ፈተናዎች የሚበዙበት ዘርፍ ነው። ክቡር ጠቅላይ ሚኒስትር፣ ትምህርትን ለሁሉም ዜጎች ለማዳረስ ከተያዘው ግብ አኳያ በተለይ በተለያዩ ሰው ሰራሽና የተፈጥሮ ችግሮች ምክንያት ከትምህርት ገበታቸው የተፈናቀሉ ታዳጊዎችን ወደ ትምህርት ገበታቸው ለመመለስ ምን እየተሰራ ይገኛል? ማብራሪያ ቢሰጡበት። እንዲሁም የትምህርት ጥራትን ለማሻሻል አንዱና ወሳኙ ተግባር የመምህራን ልማት ስራ እንደሆነ ይታወቃል። አሁንም ከዚህ አኳያ ዘርፉ ብዙ ችግሮች እንዳሉበት እየተነሳ ነውና ክቡር ጠቅላይ ሚኒስትር ተጨማሪ ማብራሪያ ቢሰጡበት።
ክቡር ጠቅላይ ሚኒስትር፣ ከለውጡ በኋላ ሌት ተቀን እየለፉ፣ ታግለው እያታገሉ፣ ከፍ ዝቅ በማለት በምሳሌነት እየሰሩ እያሰሩ ለሀገራችን ኢትዮጵያና ሕዝቦቿ ላስገኙት አዎንታዊ ለውጥ እርሶን አርአያ በማድረግ የበኩሉን እንደሚጥር እንደ አንድ ወጣት ኢትዮጵያዊ ፖለቲከኛ በዚህ አጋጣሚ ሳላመሰግኖ ወደ ጥያቄዎቼ ብገባ ስለሚቆጨኝ ነው። ክቡር ጠቅላይ ሚኒስትር፣ እንደ ምክር ቤት አባል በክትትልና ቁጥጥር ስራችን ወቅት የተመለከትናቸውና በእርሶ መሪነት ያገኘናቸው ስኬቶች አፍ አውጥተው የሚናገሩና ገላጭ ቢሆኑም ከብዙ የተወሰኑትን ላብነት አነሳለሁ። የሀገር በቀል ኢኮኖሚ ማሻሻያ በመንደፍ ገላጣና ጾም አደር መሬቶቻችን በሰብል በበጋና በክረምት እንዲሸፈኑ እንደ መሐንዲስም እንደ ገበሬም ጭምር በመስራት ለመጀመሪያ ጊዜ የሀገራችን የስንዴ ምርት ከውጭ እንዳታስገባ ስላደረጉ ከልቤ አመሰግኖታለሁ። በተመሳሳይ ሁኔታ በሩዝ፣ በበቆሎ፣ በቡና እና ተያያዥ በቅመማ ቅመም እና በሻይ ምርት ከፍ ያለ ውጤት የታየበት የኢኮኖሚ እንቅስቃሴ በማስመዝገብ የሀገር በቀል ኢኮኖሚው ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራም እንዲገባ በማድረግ ኢትዮጵያ ከዓለም የንግድ እንቅስቃሴ አውድ ውስጥ ተቀላቅላ የራሷን የማክሮ ኢኮኖሚ እንቅስቃሴ አሻራ እንድታሳርፍ ያደረጉት ሂደትም የሚደነቅ ነው። ኢትዮጵያ ታምርት በሚል መሪ ቃል ለበርካታ ዓመታት ተዘግተው የነበሩ ፋብሪካዎችን ወደ ስራ ከማስገባቱን ባሻገር ግብርና መር ብቻ የነበረውን የኢትዮጵያ ኢኮኖሚ ብዝሃ ዘርፍ በማድረግ በማዕድን፣ በቱሪዝም፣ በቴክኖሎጂ እና በአገልግሎት ዘርፍም ጭምር የተሻለ ውጤት በማስገኘት የሀገራችን የምግብ ዋስትና ከፍ አድርገዋል። ይህ ደግሞ የተባበሩት መንግስታት የእርሻና የምግብ ፕሮግራም ግዙፍ ሽልማት የሆነውን አግሪኮላን እንዲጎናጸፉ አድርጎታል። ክቡር ጠቅላይ ሚኒስትር፣ የህዳሴ ግድቡን ከነበረበት አዝግምት እንዲንሰራራ ከማድረጉም ባሻገር ግድቡ እንዳይጠናቀቅ በተባበሩት መንግስታት ድርጅት ለመጀመሪያ ጊዜ የሚባል ደረጃ የውሃ ፖለቲካ የጸጥታው ምክር ቤት አጀንዳ ሆኖ እስኪታይ ድረስ የተቃጣብንን ዓለም አቀፋዊ ጫና በከፍተኛ የውሃ ዲፕሎማሲ የበላይነት ተወጠው የጦር ግንባር ላይ በነበሩበት ወቅት እንኳን ሳይቀር ቀን በቀን በመከታተል እነሆ በአፍሪካ ትልቁ የሆነውን ግድብ እንዲጠናቀቅ አስችለዋል። ለዚህም ከልቤ አመሰግኖታለሁ። ጽዱ አረንጓዴና ነፋሻማ ምህዳርን ከመፍጠር አንጻር በአረንጓዴ አሻራ መርሃ ግብር ያስገኙት ውጤት ለማመን የሚከብድ ነው። በመሆኑም የዓለምን ሕዝብ ቁጥር 5 እጥፍ የሚሆን ችግኝ በመትከል በአፍሪካና በዓለም አቀፍ ደረጃ አቻ የማያገኝላት የ Green Legacy ና ዲፕሎማሲ ማዕከል ኢትዮጵያ ሆናለች። ከዚህም ጋር ተያይዞ ከተሞቻችን መዲናችን አዲስ አበባን ጨምሮ በገበታ ለሀገር፣ በኮሪደር ልማት እና መሰል ፕሮጀክቶች ለመኖር እና ለመጎብኘት ውብ እና ምቹ እንዲሆኑ የተወጡት የመሪነት ሚና እጅግ የሚደንቅ ነው። በክልል ከተሞች ያለውን አመርቂ ለውጥ በውክልና ወቅት እና በተለመደው የክትትልና ቁጥጥር ስራችን ስንሄድ ያየነው እንዳለ ሆኖ አዲስ አበባ ግን እጅግ በላቀ ሁኔታ ከለውጡ በኋላ እንደ ስሟ አብባ ታሪክና ቅርስም በክብር ጠብቃ የዓለም ትኩረትን ስባ ከዚህ በፊት በዓመት የማታስተናግደውን የዓለም አቀፍ መድረኮች ቁጥር በአንድ ወር ስታስተናግድ አይተናል። ለዚህም ከልቤ አመሰግኖታለሁ። ከታሪክ እንደምንረዳው ኢትዮጵያ በአክሱም ዘመነ መንግስት ወቅት ሳይቀር የንግድ መርከብ እና የተዋጊ መርከቦችን ይዛ ስትምነሸነሽበት የቆየችውን ቀይ ባህር እጅግ በሚቆጭ እና በማይጠበቅ ሁኔታ ከእጇ የወጣ ከመሆኑን ባሻገር በባለፉት አስርተ ዓመታት ኢትዮጵያ በድጋሚ የባህር በር ባለቤት የምትሆንበት ሁኔታ እንደ ሀሳብ እንኳን የማንሳቱ ጉዳይ በመሪም በተመሪም እንደ ኃጢአት ሲቆጠር የቆየ ቢሆንም፣ አሁን ግን በእርሶ ሙሉ ልብነት የኢትዮጵያ የባህር በር ተጠቃሚነት በሰላማዊና ሕጋዊ መንገድ እንዲሁም በሰጥቶ መቀበል መርህ እንዲሳካ የጀመሩት ጉዞ ሁሉም ኢትዮጵያዊ ደረቱን ነፍቶ የሚያወራው ለስኬታማነቱም የሚተጋለት ሆኗል። ክቡር ጠቅላይ ሚኒስትር፣ በእርሶ ከፍተኛ የሆነ ዲፕሎማሲ አቅምና መሰጠት እና በተግባር ላሳዩን አጥንተ ብርቱነት እና ጀግኑ የማጀገን ወኔው የኢትዮጵያ የባህር በር ተጠቃሚነት እንደሚያስገኙ ያለኝን እምነት በመግለጽ እስካሁን ላደረጉት ከፍተኛ አስተዋጽኦ ላመሰግኖት እወዳለሁ። የተከበራችሁ የስድስተኛ ዙር ሕዝብ ተወካዮች ምክር ቤት አባላት፣ ዛሬ ከኛ ጋር የተገኛችሁ የክቡር እንግዶች፣ አንድ የድንቅ መሪያችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊን እስካሁን ላበረከቱት ሀገራዊ ድል በኢትዮጵያዊነት ጨዋነት በጭብጨባ ብናመሰግነው እላለሁ። በድጋሚ አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር። በመቀጠል ጥያቄን እንደሚከተለው አቀርባለሁ። በለውጡ መንግስት እና በእርሶ መሪነት ኢትዮጵያ የሚገባትን የባህር በር ጥያቄ ወደ መድረክ ማምጣት ተችሏል። በዚህም አጀንዳው ተዳፍኖ ከቆየበት አህጉራዊና ዓለም አቀፋዊ ርዕስ ጉዳይ ወደ መሆን ተሸጋግሯል። ይህ አፈጻጸም በራሱ ትልቅ ውጤት ስለሆነ እንደ አንድ የምክር ቤት አባል ምስጋናዬን ማቅረብ እፈልጋለሁ። ክቡር ጠቅላይ ሚኒስትር፣ ከዚህ ጉዳይ ጋር በተያያዘ ግን ሁለት ጥያቄዎች አሉኝ። ይህ ፍትሐዊ የሆነው የኢትዮጵያ ሕዝብ የዘመናት ጥያቄ በሰላማዊ፣ ሕጋዊና ዲፕሎማሲያዊ መንገድ ምላሽ እንዲያገኝ የተጀመረው ሂደት በምን ደረጃ ላይ ይገኛል? ጎረቤቶቻችን ጨምሮ አፍሪካውያን ወንድሞቻችን የጥያቄውን ፍትሐዊነት እንዲረዱትና እንዲያግዙን ወዳጅ ሀገሮች እንዲሁም የዓለም አቀፍ ማህበረሰብና ተቋማት ተገቢውን ድጋፍ እንዲያደርጉ እየተደረጉ ያሉ የዲፕሎማሲ ጥረቶች ዙሪያ ማብራሪያ ቢሰጡ።
የፌዴራል መንግስት የ2017 በጀት ዓመት እቅድ አፈጻጸም መነሻ በማድረግ ከተከበረው ምክር ቤት ለሚነሱ ጥያቄ ምላሽና ማብራሪያ ለመስጠት ስለተገኙ እያመሰገንኩኝ ጥያቄን እንደሚከተለው አቀርባለሁ። የኢትዮጵያ ኢኮኖሚ እያደገ በመምጣቱ ምክንያት በየዓመቱ ለሕዝብ ተወካዮች ምክር ቤት ቀርቦ የሚጸድቅ በጀት መጠንም እየጨመረ ሄዷል። ዘንድሮ በታሪካችን ለመጀመሪያ ጊዜ ወደ 2 ትሪሊየን የተጠጋ በጀት እንዲጸድቅ ዛሬ በዚህ ምክር ቤት መቅረቡ ትልቅ ተስፋ ነው። የኢትዮጵያ የማንሰራራት ዘመን ስለመሆኑም አንዱ ማሳያ ነው። ሆኖም ግን ክቡር ጠቅላይ ሚኒስቴር፣ የኢትዮጵያ የኢኮኖሚ እድገትና የኢትዮጵያ የበጀት እድገት በዶላር አንጻር ስታይ ቀንሷል የሚሉ ተከራካሪዎች አሉ። ስለዚህ ጉዳይ ምን ይላሉ? እንዲሁም በ2018 ዓ.ም በፍትሃዊ ተጠቃሚነትን የሚጎለበቱ አቅጣጫዎች ብሎም በእድገትና ብልጽግና ወሳኝ ሚና መጫወት ለሚችሉ ዘርፎች ቅድሚያ ተሰጥቶ ስራ ላይ ከማዋል አኳያ የተያዘ አቅጣጫ ካለ።
የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው በተደጋጋሚ ይገልጻሉ። እንደ መገለጫም ራሳቸውንና ቤተሰባቸውን አብልቶ ማሳደር፣ የቤት ኪራይ መክፈል፣ የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው ይዘረዝራሉ።
ከዚህ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል። ለመሆኑ መንግስት ድሃ ተኮር economic reform አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው? ከዚህ ጋር በተገናኘ አጠቃላይ የኢኮኖሚው አካሄድ ላይ ጥያቄ ይነሳበታል። ቀደም ብሎ ተናግረዋል። Balance፣ economic balance ችግር እንዳለበት ጥረት እየተደረገ ነው። Inflation ኑን መቀነስ እና የተለያዩ ጥረቶች እየተደረጉ ነው። ነገር ግን IMF እኛን የሚደግፈን economic reform ኡን፣ World Bank፣ ኢትዮጵያ Economics Association ሳይቀር በጣም ፈተናዎች እንዳሉ ከኢኮኖሚ ሪፎርሙ ጋር ይገልጻሉ። ለምሳሌ ከፍተኛ የዋጋ ግሽበት እንዳለ፣ ገበያ ተኮር ምንዛሬ በመጠቀማችን ምክንያት የብር ዶላር ልዩነት በጣም ከፍተኛ መሆኑ፣ በህዝብ ስም የተበደርነው ዕዳ እጅግ ከፍተኛ እንደሆነ፣ ያው default እንደሆነ ይታወቃል። ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊየን ስራ አጦች እንደሚቀላቀሉ ይገለጻል። እና ይህንን ችግር እንዴት ነው የምንፈታው? በተለመደው አዙሪት ውስጥ ነው ወይ የምንቀጥለው? ምን አይነት የታሰበ ነገር አለ ከዚህ ከፍተኛ economic ችግር ለመውጣት? ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተ ክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው? ሶስተኛ፣ መንግስት ከፋኖ፣ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የፖለቲካ እስረኞች ጋር በተገናኘ በተደጋጋሚ ያቀረብነው ነው። በዚህ ምክር ቤት ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት genocide ን ወይም ጦርነቱ ቀጥታ ተሳታፊ እንደሆኑ የሚያመለክት ነገር ግን ይኸው በእስር ቤት እየተሰቃዩ ይገኛሉ። በነገራችን ላይ አማራ ክልል ብቻ አይደለም፣ ኦሮሚያም፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ነገር አለ። ቶሎ ፍትህ ያለማግኘት ችግርን በኢትዮጵያ መቼ ነው የምንቀርፈው? አፋጣኝ፣ ያው በተደጋጋሚ እንደሚባለው የረፈደ ፍትህ እንደተነፈገ ይቆጠራል ነውና። ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም ግን በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም። ከዚህ ጋር በተገናኘ አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም እንጂ የእኛ ፖለቲከኞች፣ ተቃዋሚዎች ሁልጊዜ ችግር መፍጠር ሳይሆን ችግሩ እንዲፈታ ቀረብ ብለን መመካከር እንፈልጋለን። ነገር ግን ያንን መድረክ ልናገኝ አልቻለም። ከዚህ ጋር የተገናኘ ምን የሚሉን ነገር አለ ሰላሙን ለማምጣት? በአራተኛ ደረጃ በተለያዩ የአዲስ አበባ አካባቢዎች፣ ሌሎች ክልሎች ከተሞች፣ ትላልቅ ከተሞች ላይም ይህ ችግር አለ። ከ1998 ዓ.ም. ጀምሮ መኖሪያ ቤት ሰርተው ውሃና መብራት አስገብተው በርካታ የልማት ስራዎችን የሰሩ፣ መንግስትዎን በድጋፍ ያገለገሉ ዜጎችን ያለምንም ምትክ ቤት፣ መሬትና የገንዘብ ካሳ ከቤት ንብረታቸው ተፈናቅለው አቤቱታቸውን ይዘው የተለያዩ ቢሮዎች ቢሄዱም ጥያቄያቸው ውድቅ ሆኗል። እነዚህ ሰዎች የሚያመለክቱት ነገር ምንድን ነው? ከ1998 ጀምሮ ነው። ህገወጥ ከሆነ እናፈርስና በኮንዶሚኒየም እንደራጅ ስንል አይ እናንተ ሰነድ አልባ ናችሁ እንጂ ህገወጥ አይደላችሁም፣ በቅርቡ ህጋዊ እናደርጋቸዋለን ተብለው እንደነበር ነው የሚያስታውሱት። በቅርቡ ደግሞ አዋጅ ያወጣነው አዋጅ አለ ከከተማ መሬት ጋር በተገናኘ ከ2004 ዓ.ም. በፊት የተሰሩ ህገወጥ ቤቶች ህጋዊ እንደሚሆኑ የሚያመለክትና እነዚህ ሰዎች ለምንድን ነው በአግባቡ የማይስተናገዱት? የተለያዩ ቢሮዎች ሄደዋል፣ አልተሳካላቸውም። በመጨረሻ እርስዎን እንድጠይቅላቸው በመቶዎች የሚቆጠሩ ከሁለት ቀበሌ የተፈናቀሉ ከሰነድ ጋር ነው ያቀረቡልኝ።
እንደሚታወቀው ትላልቅ ሀገራዊ ፋይዳ ያላቸውን ፕሮጀክቶች ማቀድ መጀመርና በሚፈለገው ጥራትና ጊዜ አጠናቅቆ ለሕዝብ አገልግሎት ማዋል የለውጡ መንግስት አንዱ መለያ ነው። ባለፉት ዓመታት በመንገድ፣ በመብራት፣ በመጠጥ ውሃ፣ በኢነርጂና መስኖ ዘርፍ መሰረተ ልማት ግንባታና ጥገና ዙሪያ ከፍተኛ ሀብት ተመድቦ ሲሰራ ቆይቷል። በ2017 አፈጻጸም ሪፖርትም እንደተገለጸው አበረታች ውጤቶችም ተመዝግበዋል። ነገር ግን ካለው የመሰረተ ልማት ፍላጎት አኳያ ሲታይ አሁንም ሰፊ ጉድለት እንዳለ በውክልና ስራችን ወደ ምርጫ ክልል ወርደን ስናወያይ በስፋት ይነሳል። በተለይም ከመስኖና መንገድ ፕሮጀክቶች ግንባታና ጥገና አንጻር ሰፊ ጉድለት እንዳለ በተደጋጋሚ ይነሳል። ክቡር ጠቅላይ ሚኒስትር፣ በተለያዩ ጊዜያት ተጀምሮ ያልተጠናቀቁና የተጓተቱ የመንገድ፣ የመጠጥ ውሃና የመስኖ ውሃ ግንባታዎች ፈጥነው ተጠናቀው ለህብረተሰቡ አገልግሎት እንዲውሉ የተያዘው አቅጣጫ ላይ ሀሳብ ቢሰጥበት። በተለይ ውሃ ሕይወት እንደመሆኑ መጠን ለንጹህ መጠጥ ውሃ ፕሮጀክቶች የተሰጠው ልዩ ትኩረት ምን ይመስላል? በመጨረሻም በ2018 በጀት ዓመት አዳዲስ ፕሮጀክቶችን አቅዶ ለመስራት የተያዘው እቅድስ ምን ይመስላል?
ክቡር ጠቅላይ ሚኒስትር፣ የፌዴራል መንግስት የ2017 የስራ አፈጻጸም ሪፖርት ከተመለከትኩ በኋላ በአይኔ እያየው ካለው እውነታ ጋር ተዳምሮ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራች ያለች ሀገር የተስፋ ሀገር፣ በትልቅ ለውጥና እድገት ላይ የምትገኝ ሀገር፣ ቀጣዩ ትውልድ ወላጆች መከራ አስተላለፉብኝ፣ የበታችነት አወረሱኝ፣ ድህነት ውርደት አጎናጸፉኝ፣ ቆሻሻና አንገት የሚያስደፉ ከተሞች አስረከቡኝ ብለው የማይወቅሱና የማይረግሙን ስራ እየተሰራ እንደሆነ በኩራት መናገር ይቻላል። ለዚህም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የፓርቲያችንን ፕሮግራም ይዘው ህዝቡን ከዳር እስከ ዳር አንቀሳቅሰው ለሰሩት ስራ፣ ላስመዘገቡት ውጤትና ድል ከፍ ያለ ምስጋና ለማቅረብ እወዳለሁ። ይሁንና እውነቱ ጠፍቷቸው ሳይሆን የመንግስትና የህዝቡን የጋራ ስራና ድል ለማሳነስ የፕሮፓጋንዳ ጦርነት የጀመሩ፣ በሌላም በኩል የኢትዮጵያ ብልጽግና ግስጋሴ በየትኛውም ኃይል የማይገታና አይቀሬ መሆኑ እየገባቸው ድንገት የቻልነውን ያክል ታግለን ወይንም ተዋግተን ብናስቆም ብለው አውቀውም ሆነ ሳያውቁ ጦርነት አውጀው ራሳቸውን እየጎዱ የሚገኙ አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የኢትዮጵያ ብልጽግና ጉዞ ቀያሽና የዓለም ሕዝብ እጁን በአፉ ያስጫነ ፈጣን ድል እያስመዘገቡ ያሉ መሪ ብቻ ሳይሆኑ ሕግ አስከባሪ፣ የሰላም አባትና ለይቅርታና ምሕረትም የቱን ያክል ልቦት ክፍት እንደሆነ የትግራዩን ጦርነት ለማስቆም የሄዱበት ርቀት፣ በተለይም ደግሞ በትግራይ ጦርነት ወቅት በጠላትነት ራሳቸውን ፈርጀው እስከ ጥጉ ሄደው የሰሩ ዜጎችን እርቁ ከወረደ በኋላ፣ ሰላም ከወረደ በኋላ ከነኚህ ሰዎች ጋር እውነተኛ ወንድም የስራ ባልደረባ አድርገው መቀበሎት ክቡር ጠቅላይ ሚኒስትር ምንም አይነት ግራጅ እንደማይይዙ የቱን ያክል የመሪ ሰው መሆኖትን የሚያሳይ ነው። አሁን የምጠይቀው አውቀውም ሆነ ሳያውቁ ባላስፈላጊ ጦርነት ውስጥ ለገቡ ወገኖች አሁንም በድጋሚ ኢትዮጵያ ለሁላችንም ትበቃለች፣ አንጠላላ፣ አንገዳደል፣ በጋራ እንደግ፣ በጋራ እንበልጽግ፣ ሀብታችንን ንብረታችንን ማባከን የለብንም በማለት ሳይሰለቹ ዳግም የሰላም ጥሪ የሚያስተላልፉበት ሁኔታ እንዳለ ነው ወይ? ሁለተኛ፣ ኢትዮጵያ ብሔራዊ ጥቅሟን ማዕከል ያደረገ ዜጋ ተኮር፣ ለጎረቤትም ትኩረት የማይነፍግ የውስጥና የሚሰጥና በጋራ ተጠቃሚነት ላይ የተመሰረተ ወዳጅነትን የሚያሰፉ የውጭ ግንኙነት ፖሊሲ እንዳላት ይታወቃል።
በዚሁ የፖሊሲ አቅጣጫ በተከናወኑ የዲፕሎማሲ ስራዎች በተጨባጭ ውጤቶችም ተመዝግበዋል። ክቡር ጠቅላይ ሚኒስትር፣ ኢትዮጵያ ከጎረቤት ሀገራት ጋር ያላት አሁናዊ ግንኙነትና ትብብርን እንዴት ይገልጹታል? በተለይም ከኤርትራ ጋር ያለው አሁናዊ ሁኔታ ላይ ማብራሪያ ቢሰጡበት። 3፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያን መለወጥና እድገት የማይፈልጉ ወገኖች ለረጅም ዘመናት ኢትዮጵያ የባህር በር እንዳይኖራት ብዙ ይታገላሉ። የኢትዮጵያ ሕዝብም አሁን ካለው የሕዝብ ብዛትና የኢኮኖሚ እድገት በተጨማሪም ከወቅቱ የዓለማችን ጂኦፖለቲክስ እውነታዎች አኳያ ለኢትዮጵያ ወደብ ማስፈለጉ የግድ ነው። በጦርነት ወደብ ማግኘት የለብንም ይባላል። ድርድር ካልተቻለም አርፈን እንቀመጥ የሚሉም አሉ። እኔ ግን ወደብ ሊኖረን ይገባናል ከሚሉት ወገን ነኝ። አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል?
የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው በተደጋጋሚ ይገልጻሉ። እንደ መገለጫም ራሳቸውንና ቤተሰባቸውን አብልቶ ማሳደር፣ የቤት ኪራይ መክፈል፣ የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው ይዘረዝራሉ። ከዚህ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል። ለመሆኑ መንግስት ድሃ ተኮር economic reform አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው? ከዚህ ጋር በተገናኘ አጠቃላይ የኢኮኖሚው አካሄድ ላይ ጥያቄ ይነሳበታል። ቀደም ብሎ ተናግረዋል። Balance economic balance ችግር እንዳለበት ጥረት እየተደረገ ነው። Inflation ኑን መቀነስ እና የተለያዩ ጥረቶች እየተደረጉ ነው። ነገር ግን IMF እኛን የሚደግፈን economic reform ኡን፣ World Bank፣ ኢትዮጵያ Economics Association ሳይቀር በጣም ፈተናዎች እንዳሉ ከኢኮኖሚ ሪፎርሙ ጋር ይገልጻሉ። ለምሳሌ ከፍተኛ የዋጋ ግሽበት እንዳለ፣ ገበያ ተኮር ምንዛሬ በመጠቀማችን ምክንያት የብር ዶላር ልዩነት በጣም ከፍተኛ መሆኑ፣ በህዝብ ስም የተበደርነው ዕዳ እጅግ ከፍተኛ እንደሆነ፣ ያው default እንደሆነ ይታወቃል። ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊየን ስራ አጦች እንደሚቀላቀሉ ይገለጻል። እና ይህንን ችግር እንዴት ነው የምንፈታው? በተለመደው አዙሪት ውስጥ ነው ወይ የምንቀጥለው? ምን አይነት የታሰበ ነገር አለ ከዚህ ከፍተኛ economic ችግር ለመውጣት? ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተ ክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው? ሶስተኛ፣ መንግስት ከፋኖ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የፖለቲካ እስረኞች ጋር በተገናኘ በተደጋጋሚ ያቀረብነው ነው። በዚህ ምክር ቤት ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት genocide ን ወይም ጦርነቱ ቀጥታ ተሳታፊ እንደሆኑ የሚያመለክት ነገር ግን ይኸው በእስር ቤት እየተሰቃዩ ይገኛሉ። በነገራችን ላይ አማራ ክልል ብቻ አይደለም፣ ኦሮሚያም፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ነገር አለ። ቶሎ ፍትህ ያለማግኘት ችግርን በኢትዮጵያ መቼ ነው የምንቀርፈው? አፋጣኝ ያው በተደጋጋሚ እንደሚባለው የረፈደ ፍትህ እንደተነፈገ ይቆጠራል ነውና። ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም ግን በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም። ከዚህ ጋር በተገናኘ አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም እንጂ የእኛ ፖለቲከኞች፣ ተቃዋሚዎች ሁልጊዜ ችግር መፍጠር ሳይሆን ችግሩ እንዲፈታ ቀረብ ብለን መመካከር እንፈልጋለን። ነገር ግን ያንን መድረክ ልናገኝ አልቻልንም። ከዚህ ጋር የተገናኘ ምን የሚሉ ነገር አለ ሰላሙን ለማምጣት? በአራተኛ ደረጃ በተለያዩ የአዲስ አበባ አካባቢዎች፣ ሌሎች ክልሎች ከተሞችም ትላልቅ ከተሞች ላይም ይህ ችግር አለ። ከ1998 ዓ.ም ጀምሮ መኖሪያ ቤት ሰርተው ውሃና መብራት አስገብተው በርካታ የልማት ስራዎችን የሰሩ፣ መንግስትዎን በድጋፍ ያገለገሉ ዜጎችን ያለምንም ምትክ ቤት፣ መሬትና የገንዘብ ካሳ ከቤት ንብረታቸው ተፈናቅለው አቤቱታቸውን ይዘው የተለያዩ ቢሮዎች ቢሄዱም ጥያቄያቸው ውድቅ ሆኗል። እነዚህ ሰዎች የሚያመለክቱት ነገር ምንድን ነው? ከ1998 ጀምሮ ነው ህገወጥ ከሆነ እናፈርስና በኮንዶሚኒየም እንደራጅ ስንል አይ እናንተ ሰነድ አልባ ናችሁ እንጂ ህገወጥ አይደላችሁም፣ በቅርቡ ህጋዊ እናደርጋቸዋለን ተብለው እንደነበር ነው የሚያስታውሱት። በቅርቡ ደግሞ አዋጅ ያወጣነው አዋጅ አለ ከከተማ መሬት ጋር በተገናኘ ከ2004 ዓ.ም በፊት የተሰሩ ህገወጥ ቤቶች ህጋዊ እንደሚሆኑ የሚያመለክትና እነዚህ ሰዎች ለምንድን ነው በአግባቡ የማይስተናገዱት? የተለያዩ ቢሮዎች ሄደዋል፣ አልተሳካላቸውም። በመጨረሻ እርስዎን እንድጠይቅላቸው በመቶዎች የሚቆጠሩ ከሁለት ቀበሌ የተፈናቀሉ ከሰነድ ጋር ነው ያቀረቡልኝ።
የፌዴራል መንግስት የ2017 ዓመተ ምህረት በጀት ዓመት የስራ አፈጻጸም ሪፖርት ለማቅረብና ከተወካዮች ምክር ቤት አባላት የሚነሱልዎትን ጥያቄዎች ለመመለስ በማዕከላችን ስለተገኙ ምስጋናዬን እያቀረብኩ ጥያቄዎችን እንደሚከተለው አቀርባለሁ። አንደኛው ጥያቄ በአጋጣሚ የጋራ ፍላጎት ስላለን ቅድም በአንድ የምክር ቤት አባል ተነስቷል። ይህንኑ የሚያጠናክር ይሆናል። ክቡር ጠቅላይ ሚኒስትር፣ በበጀት ዓመቱ ውስጥ የልማት ፕሮጀክቶችን አፈጻጸም መከተልና የመሰረተ ልማት ሽፋን የተለያዩ አማራጮችን በመጠቀም ማሳደግ የሚለው ይገኝበታል። ከዚህ አንጻርም በሀገራችን በርካታ የመንገድ የመስኖ ፕሮጀክቶች ተጀምሮ የቆሙበት ሁኔታ ይታያል። አሁን የሚጠይቀው ጥያቄ የመሰረተ ልማት ሽፋንን ለማሳደግ ከበርካታ ዓመታት በፊት ተጀምሮ ስለተጓተተው ወይም እስከናንካተው ተረስቶ ስለቀረው የመንገድ ፕሮጀክት የሚመለከት ሲሆን፣ ይህም የመንገድ ፕሮጀክት ከፍስሐ ገነት አማሮ ኬሌ ቡርጂ ገበልበኖ ወይም ጉማይደ ማዞሪያ የምለውና ሊሰራ ተጀምሮ ስለቀረው የአስፋልት መንገድ ነው። ይህ የመንገድ ስራ ፕሮጀክት ከደቡብ ክልል የገደው ዞን ተነስቶ የምዕራብ ጉጂና የገላና አባያ ወረዳን፣ የኮሬ ወይም አማሮ ዞንን፣ ቡርጂ ዞንን፣ ኮንሶ ዞንን በማቋረጥ ደራሼ ዞን ጉማይደ ማዞሪያ ተብሎ በሚታወቀው ቀበሌ ከአርባ ምንጭ ወደ ደቡብ ኦሞ እና አሪ ዞኖች ከሜዳው አስፋልት ጋር የሚገናኝ፣ ከኢኮኖሚ ጠቀሜታው ባሻገርም ከፍተኛ ማህበራዊ እና ፖለቲካዊ ፋይዳ ያለው መንገድ ቢሆንም ከዛሬ 6 ዓመታት በፊት ተጀምሮ ተቋርጧል። ይህ አስፋልት መንገድ እንዲቋረጥ በአካባቢ ያለው የጸጥታ ችግር በተወሰነ መልኩ አስተዋጽኦ አድርጓል። ከዚህ ቀደም በዚሁ ምክር ቤት ጥያቄ አቅርቤልዎት በሰጡት ትኩረትና ክትትልም የችግሩ ሁኔታ ሙሉ በሙሉ ባይጠፋም በአንጻራዊነት የቀነሰበት ሁኔታ ይታያል። ነገር ግን አብዛኛው መንገድ የሚያልፍበት አካባቢ የጸጥታ ችግር የሌለበት ነው። ለመንገዱ ስራ መቋረጥ 200 ኪሎ ሜትር አካባቢ ከሚረዝመው መንገድ የጸጥታ ችግር አለው 20 ኪሎ ሜትር ውስጥ ብቻ ነው። ሆኖም በዚህ የተነሳ 180 ኪሎ ሜትር መሰራት የሚገባው የጸጥታ ችግር ተብሎ ሰበብ ተፈጥሮ ቆሟል። ክቡር ጠቅላይ ሚኒስትር፣ ይህ የመንገድ የኮሬ ዞንን ከኦሮሚያና ደቡብ ክልል ዞኖች የሚያገናኝ መንገድ ከመሆኑም ህዝቡም በምሳሌነት በቀረበው የፍስሐ ገነት አማሮ ቄሌ ቡርጂ ሶያማ ገበልበኖ ተጀምሮ የተቋረጠው መንገድ በሁሉም ረገድ እጅግ ከፍተኛ የመንገድ እጦት የገጠመው አካባቢ ነው። ከመሰረተ ልማት አንጻርም አካባቢው የተገለለና የተበደለ ስለሆነ እየተሰጠ ያለው ሰበብ በአግባብነት የሌለው በመሆኑ ይህ የተቋረጠው የመንገድ ስራ ፕሮጀክት ትኩረት ተሰጥቶት እንዲሰራ አጽንኦት እንዲሰጥ እጠይቃለሁ። ሁለተኛው ጥያቄ ከአደጋ ስጋት ጋር የተያያዘ ነው። ይኸውም በደቡብ ኦሞ ዞን የቱርካና ሐይቅና ኦሞ ወንዝ ሙላት በዋናነት በዳሰነች ብሔረሰብ አሁናዊ ሕልውና ላይ በተናጠል ነገር ግን በስፋት በኛንጋቶም፣ ካሮ፣ ሙርሲ፣ ኩዌጉ እና ሌሎች ብሔረሰቦች ላይ የደቀነው የአደጋ ስጋትን የሚመለከት ነው። እነኚህ ብሔረሰቦች ሕይወታቸው ከኦሞ ወንዝ ጋር የተያያዘ ሲሆን የኦሞ ወንዝ ተስፋቸውም ስጋታቸውም ነው። በተለይም የዳሰነች ብሔረሰብ የኦሞ ወንዝ ወደ ቱርካና ሐይቅ በሚገባበት ደልታ አካባቢ በግራና በቀኝ የመኖር ሲሆን መሬቱ ዝቅተኛ በመሆኑ በኦሞ ወንዝ ሙላትና አልፎ አልፎም በአብዛኛው ኬንያ ውስጥ ያለው የቱርካና ሐይቅ ሞልቶ ወደኋላ በመመለስ ጎርፍ ይጥለቀለቃል። ይህ የውሃ መጥለቅለቅ ካለፉት 8 ዓመታት ጀምሮ ቀስ በቀስ የዳሳነች ወረዳን እያጥለቀለቀ የመጣ ሲሆን ችግሩ በቂ ትኩረት ስለተነፈገው አሁን ካለበት አሳሳቢ ደረጃ ላይ ደርሷል። በአሁኑ ወቅት የዳሰነች ወረዳ ካለው 40 ቀበሌያት ውስጥ 27 ቀበሌያት ማለትም 68 የሚሆነው የወረዳው መሬት በውሃ ተጥለቅልቋል። በዚህም የተነሳ የዳሳነች እርሻ ቤቶች፣ ሰፈሮች ወድመዋል። የዳልጋ ከብቶችና ፍየሎች አልቀዋል። ትምህርት ቤቶች፣ የጤና ተቋማት፣ የግል መስኖ እርሻዎች ወድመዋል፣ ተጥለቅልቀዋል። ይህ ብቻ ሳይሆን የቱርካና ሐይቅ በብዙ አስርታት የሚቆጠሩ ኪሎ ሜትሮችን ወደ ኋላ በመጥለቀቁ የዳሰነች ወረዳ ዋና ከተማ ኦሞራቴ በ1.3 ኪሎ ሜትር ርቀት በውሃ ተከቧል። የከተማው ሕዝብም ከዛሬ ነገ እንበላለን ወደሚል ከፍተኛ ስጋት ውስጥ ገብቷል። ከዚህም በላይ የኦሞ ወንዝና የቱርካና ሐይቅ ሙላት በሁለቱም በኩል እየሰፋና ከወንዙ በሁለቱም በኩል እየሰፋ የበለጠ መሬት እየወሰደ ያለ ሲሆን በምዕራብ ኦሞ በኩል ያለው የተወሰነ ዳሳነች ሕዝብ የዳሰነች ሕዝብ በውሃ ሙላቱ ለሁለት ተከፍሎ ችግር ውስጥ ወድቋል። ስለዚህም አስቸኳይ የሕይወት አድን እርዳታን ይፈልጋል። በጥቅሉ የደቡብ ኢትዮጵያ ክልላዊ መንግስት እንዲሁም የፌዴራሉ መንግስት የውሃና ኤነርጂ ሚኒስቴር ችግሩን ለመፍታት እስካሁን ያደረጉት የተናጠል ጥረትና ልፋት ዘላቂ መፍትሄ ሊያመጣ አልቻለም። በዚህ ሰዓትም የውሃና ኤነርጂ ሚኒስቴር ከክልሉ መንግስት ጋር በመቀናጀት ችግሩን ለመፍታት በተለይም የኦሞራቴ ከተማን ከመጥለቅለቅ በጊዜያዊነት ለመታደግ ዶዘሮችና ግሬደሮችን አሰማርቶ 7.2 ኪሎ ሜትር ርዝመትና 3.5 ሜትር ከፍታ ያለው የአፈር መከላከያ ቁልል እየሰራ ሊከተል የሚችለውን አደጋ ስጋት ለመቀነስ እየሰራ ይገኛል። ህዝቡ በአሁኑ ጊዜ በአብዛኛው ስለተፈናቀለም በእህል እርዳታ፣ በመንግስት የእህል እርዳታ ነው እየኖረ ያለው። ይህ ችግር በእንቅርት ላይ ጆሮ ደግፍ እንዲሉም ከውሃ ሙላቱ ለመትረፍ በየቦታው እየሸሸ በላስቲክ ቤቶች ተጠልሎ ያለው የዳሰነች ህዝብ ከጎረቤት ማለትም ከኬንያ በሚነሱ ጎሳዎች እየተጠቃ በርካታ ሰዎች ህይወታቸውን እያጡ በመሆኑ የክልሉ መንግስት በአካባቢው ሰላም እንዲሰፍን እያደረገ ያለው ጥረት እንዲጠናከርና የፌዴራሉ መንግስት በኬንያ መንግስት ጋር ዲፕሎማሲያዊ ግንኙነት በማጠናከር በድንበር አካባቢ ያለው ሰላምና ጸጥታ እንዲከበር ትኩረት ተሰጥቶ ሊሰራ ይገባል። በአጠቃላይ ይሄ አካባቢ በርካታ ችግሮች ያሉበት ነው። ከኬንያ በርካታ ህዝብ በተለይም ከጋሪሳ ጎሳ፣ ከሶማሌ ጋሪሳ ጎሳ በህገወጥ መንገድ ወደዚህ አካባቢ እየገባ ነው። ከዩጋንዳ በጣም በርካታ ህዝብ ወደዚህ እየገባ ነው። ከሱዳን የሙርሌ ጎሳዎች ባልታወቀ ሁኔታ በዚህ አካባቢ ገብተውም ግጭት እየፈጠሩ ነው ከጋምቤላም ውጭ። ስለዚህ አካባቢው በጣም ከፍተኛ ችግር ውስጥ ነው። በአጠቃላይ የፌዴራሉ መንግስት ይህን በዳሰነች ህዝብ ላይ የቱርካና ሐይቅ እና የኦሞ ወንዝ ሙላት የጋረጡትን የህልውና አደጋ በአጽንኦት ተገንዝቦት አንደኛ የተለያዩ የሴክተር መስሪያ ቤቶች የጋራ ቅንጅት በመፍጠር ማለትም ግብረ ኃይል በማቋቋም ለችግሩ የተቀናጀ ዘላቂ መፍትሄ እንዲፈልጉ፣ ሁለተኛ የኦሞ ወንዝ ሙላት ችግር በታችኛው ኦሞ አካባቢ ብቻ በሚደረግ ጊዜያዊ ጥረት ስራና ጥረት ብቻ የሚፈታ ባለመሆኑ ይህም በተናጠል በውስን አካባቢ የሚደረግ ጣልቃ ገብነት ወይም intervention በማድረግ ችግሩን ለመፍታት እስካሁን የተደረጉ ጥረቶች ችግሩን ለመፍታት ያላስቻሉ ብቻ ሳይሆን አላስፈላጊ የሀብትና የጉልበት ብክነትም እያስከተለ ያለ በመሆኑ በዘላቂነት ለመፍታት የኦሞ ወንዝ ከላይ እስከ ታች ድረስ መጠናት እና መፍትሄ ሊፈለግለት ይገባል። ሶስተኛ፣ እነኚህ ሁኔታዎች በክልልና በዞን የሚፈቱ ሳይሆኑ ከፍ ያለ ፖለቲካ ውሳኔዎችን የሚፈልጉ ስለሆነ መንግስት የችግሩን ግዝፈት በአግባቡ በመገንዘብ በአገር ደረጃ ፖለቲካዊ ውሳኔ ጭምር በመወሰን የዳሰነች ሕዝብ ላይ የተደቀነው የህልውና አደጋ በዘላቂነት እንዲቀለበስ ዘላቂ መፍትሄ እንዲፈልግ እጠይቃለሁ። በዚህ አጋጣሚም ይሄን አካባቢ በስራ ለረጅም ጊዜ አውቀዋለሁ። በቅርብ ጊዜ ሄጄ አይቼ ነው የመጣሁትና ህዝቡ አንድ ጩኸት ጩኋል። ይህም ዓይን ያየውን ልብ ይረዳዋል ይባላልና ክቡር ጠቅላይ ሚኒስትሩ መጥቶ ይጎብኙን፣ ይህን የህዝብና የውሃ ማጥለቅለቅ በአካል ተገኝተው እንዲመለከቱ ስል የዳሰነች ህዝብ መልእክት አድርሱ ብሎ አደራ የሰጠኝ ስለሆነ ይህን የዳሰነችን ህዝብ መልእክት እንዲቀበሉ በትህትና እጠይቃለሁ።
ክቡር ጠቅላይ ሚኒስትር፣ ወደ ተለያዩ ክልሎች በመንቀሳቀስ የተሰሩ የልማት ስራዎችን በአካል በመጎብኘት በህዝቦች ዘንድ ስለፈጠሩት መልካም መነሳሳት ከልብ ላመሰግን እወዳለሁ። ቀጣይ ወደ ማዕከላዊ ኢትዮጵያ ክልል በሚያደርጉት ጉዞ በጠምባሮ ልዩ ወረዳ ዱርጊ ዱራሜ ወልዳና መንገድን ጨምሮ በመንግስትና እንዲሁም በህዝብ ተሳትፎ እየተሰሩ ያሉ እና እየተሰሩ መሰረተ ልማቶችን እንዲጎበኙና የህዝቡንም ጥያቄ እንዲያዳምጡ የጠምባሮን ህዝብ ጥሪ በአክብሮት አቀርባለሁ። በመቀጠልም ማንሳት የሚፈልገው ጥያቄ እንደሚከተለው አቀርባለሁ። በሀገራችን የጤናው ዘርፍ እንዲዘምንና ተደራሽነት እንዲረጋገጥ ብሎም የአገልግሎት አሰጣጥ እንዲቀላጠፍ ለማድረግ የተጀመሩ ስራዎች የሚበረታቱ ናቸው። ነገር ግን አሁንም በጤናው ተቋም ላይ የመድኃኒት አቅርቦት እና የአገልግሎት አሰጣጥ ችግር በህዝብ ዘንድ ከፍተኛ ቅሬታ እያስነሱ ይገኛሉ። በሌላ መልኩም የጤና ባለሙያው የሚያነሳቸው በርካታ ጥያቄዎች ይስተዋላሉ። በመሆኑም እነዚህን የተገልጋይ ህዝብ እና የአገልግሎት ሰጪ ባለሙያ ፍላጎት በማጣጣም ህዝቡ የተሟላ ጥራትና ብቃት ያለው የጤና አገልግሎት ከበቂ የመድኃኒት አቅርቦት ጋር እንዲያገኝ በማድረግ የህዝቡን ተጠቃሚነት ከማረጋገጥ አኳያ እየተሰሩ ያሉ ስራዎችን በተመለከተ ማብራሪያ ቢሰጥ፣ እንዲሁም በአገሪቱ በአንዳንድ አካባቢዎች ባልተጠበቀ ሁኔታ የሚከሰቱ የወረርሽኝ ችግሮችን ለመከላከል ብሎም ለመቋቋም እየተወሰዱ ያሉ የቅድመ ጥንቃቄ እርምጃዎች ቢብራሩ እላለሁ።